ሰላም ሰላም ብያለሁ ውድ ልቤነሽ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ ያለሁላችሁ። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁኝ። መጀመሪያ ማስሪያ ነው ድስት እንስራው ድስት ነው። ቀለል የምትለው ድስት ናት። እና ዛሬ ደግሞ ምን ይዤ መጣሁ መሰላችሁ? ምን ይዘሽ መጣሽ ልትሉ ትችላላችሁ። ዛሬ ደግሞ ቲማቲም ለብ ለብ አሰራሩን አሳያችኋለሁ። ቲማቲሙን ከትፌ ያለሁ፣ ሽንኩርት አለ፣ እንዲሁም ደግሞ ሳልሳ ቅመም አለ፣ ነጭ ሽንኩርት፣ ጅንጅብል ወቅጫለሁኝ። አሰራሩን ደግሞ አሳያችኋለሁ። ማሮቼ ተከታተሉ፣ ትወዳላችሁ ብዬ ተስፋ አደርጋለሁ። እንግዲህ እሺ፣ አሁን ደግሞ እጀምራለሁ ማለት ነው። እዚሽ ጋር ደግሞ እንቁላል በውሃ ጥጃለሁኝ። እንደምትመለከቱት ከመጣዴ በፊት እሳቱን እርፍ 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 ዳይም እንደዚህ አድርጌ ነው የሚቀርጸው። ወደቀ እንግዲህ ምንም ማድረግ አልችልም። ካሜራ እሺ፣ አሁን ደግሞ ድስቱን እጥዳለሁ። እንደምትመለከቱት ይታያችኋል ተስፋ አደርጋለሁ። እሺ ማሮቼ በዚህ ዘይቱ ነው የምሰራው ዛሬ olive oil በዚህ ነው የምሰራው። ከመስራቴ በፊት ዘይቱን እጨምራለሁ ማለት ነው። ይህ በጣም ሳሰሩ ራሱ ብዙም እሳት ላይ ሳትሄዱ መብላት ትችላላችሁ። አሁን ደግሞ ሽንኩርቱን እጨምራለሁ። እሺ ውዶቼ ተከታተሉ። ሴራሚክ ስለሆነ ትንሽም ስልኩ በጣም ነው የሚጮኸው። ለብ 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 አረኩና አሰራሩን በጥሩ ሁኔታ አሳያለሁ። ትወዳላችሁ ተስፋ አደርጋለሁ። እንግዲህ ዛሬ ቲማቲም አሰራር እኔ ታውቁታላችሁ። እያንዳንዱ አሰራሩ የተለየ ሲሆን የኔ አሰራር የተለየ ሊሆን ይችላሉ። ለሌሎቹም እንደዛ እኔ የሚያቁላላው ማነው አቁላልና ሌሎቹ የምታቁላሉት አንድ አይደለም። እያንዳንዳችን ደግሞ ተፈጥሮ የተለየ ሲሆን ያኔ ሁሉ ነገር ፈጣሪ ሁላችንም የፈጠረ አንድ አይነት መልክ አድርጎ ያኔ አረማመድ የተለየ ሊሆን ይችላል። ምግብ አሰራር የተለየ ሊሆን ይችላል። ብዙ ነገሮች አለ። አሁን ለምሳሌ የትም ሳንሄድ አረብ ሀገር ያለ እኛ አንዳንድ ቤት ሽንኩርት በደንብ እሳት መንካት የማይፈልጉ ቤት አለ። አንዳንድ ቤት ደግሞ ሽንኩርት በጣም እሳት ከነካ በኋላ ሁሉ ነገር በቃ ቅመሙን ከሽንኩርት አብሮ የሚጠብስ ቤት አለ። ለዛ ነው እንደዚህ ያልኩት። እንግዲህ ውዶቼ አሁን ደግሞ የጢስ መውጫ አብራለሁ። ጨመረ ተመልሼ እመጣለሁ። እሺ ውዶችዬ፣ አሁን ደግሞ ሽንኩርቱን በዚህ አይነት መልኩ ጠብሻለሁ። እንደምትመለከቱት ትንሽ በርበሬ ጨምራለሁ፣ አላበዛም። እንደዚህ አይነት መልኩ። እሺ ውዶቼ፣ በደንብ አድርጌ የጠበስኩት። እሺ ማሮቼ፣ አሁን ደግሞ ሰልሳውን ጨምራለሁ። እሺ ውዶቼ፣ አሁን ደግሞ ዝንጅብል ጨምራለሁ። ንፋስ መውጫ ግዴታ ነው። ምክንያቱም ሽታ ስለሚያወጣ ግዴታ ነው። እሺ፣ አሁን ደግሞ ቅመም ጨምራለሁ። አሁን ደግሞ ማጂ ጨምራለሁ። ዘይቱን በደንብ አድርጌ ጠብሻለሁ። ትወዳላችሁ ተስፋ አደርጋለሁ። እና ማሮቼ፣ ትወዳላችሁ ብዬ ተስፋ አደርጋለሁ። እሺ፣ እንዳያልቀው በደንብ አድርጌ ጠብሻለሁ። አሁን ደግሞ ቲማቲሙን ጨምራለሁ። እሺ፣ ቲማቲሙን ደግሞ ጨምሬያለሁ። በጣም ይጮሃል። ያኔ ሽታ መውጫ ወደ አሁኑ ይሄንን ካወራሁት በጣም ነው ጥቂት ሰዓት ራሱ አይቆይም፣ ያወጣል ማለት ነው። ለዛ ነው ያወራሁት። እና ውዶቼ፣ አማስያለሁ። ትንሽ 10 ደቂቃ ከቆየ ነው። ሁሉንም ነገር ጨርሻለሁ። አሁን ደግሞ ከድኜ ትንሽ 10 ደቂቃ በኋላ ተመልሼ እመጣለሁ። እሺ፣ አሁን ደግሞ እዚሽ ጋር የቆረጥኩት እንቁላል በስለዋል። እሱን ደግሞ አወጣለሁ። ትወዳላችሁ ተስፋ አደርጋለሁ ማሮቼ። ተመልሼ እመጣለሁ፣ ጠብቁ።
እሺ ውዶችዬ፣ አሁን ደግሞ እንቁላሉንም ይጫለሁ። እንደምትመለከቱት አሁን ደርሰዋል ማሮቼ፣ አሁን ደርሰዋል። እንበላለን፣ እንጠጣለን። እሺ ውዶችዬ፣ አሁን ደርሰዋል። በጣም ቆንጆ ቀምሼ አይቼ ስጋ በሉት። ትንሽዬ ጨው ጨምራለሁኝ። ትንሽዬ፣ እኔ ቲማቲም ጨው ይወዳል። ትንሽ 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 አንድ 5 ደቂቃ ማለት ነው። እንቁላሉን ደግሞ በቢላ ትንሽ መሀሉን እንደዚህ ካልኩት በኋላ አሁን ደርሰዋል። እንግዲህ ትወዳላችሁ ብዬ ተስፋ አደርጋለሁ። እንግዲህ ውዶችዬ፣ እና ማሮቼ፣ ፍቅሮቼ፣ ዛሬ ስልኬን ሰበርኩ guys። እርፍ ልብነሽ ጌታን ስልኬ ዛሬ ሊሰበር ነው። በሆነ ነው። አዎ፣ አሁን ደርሷል። እንግዲህ እንደምትመለከቱት በእንደዚህ አይነት መልኩ ሰርቼ ጨረስኩ። ትወዳላችሁ ተስፋ አደርጋለሁ። ማሮቼ፣ እንደምትመለከቱት ቲማቲም ገለብ ገለብ በእንደዚህ አይነት መልክ ሰርቼ ጨርሼ እሳቱን እያጠፋሁ ይገኛሉ። እንዴት አያችሁ ውዶቼ? እና መልካም ምሳ ሰዓት ይሆንላችሁ ውዶቼ፣ ፍቅሮቼ። ቀምሳችሁ ብታይ ስጋ ነው ትላላችሁ እንጂ ቲማቲም ነው አትሉም። እና ውዶቼ ደግሞ የኛ እንጀራችን ይሄ ነው። ኩብዝ እርጋግ፣ ኩብዝ እርጋግ ነው እና ይሄ ነው። እሱ ላይ ጨልፋል። እንግዲህ ተመልከቱ። እንግዲህ ሊወድቅ ነው ዛሬ። አንዱ ስልክ ሰብሬ ከጥቅም ውጭ አድርጌያለሁ።
ውዶቼ እንደምትመለከቱት ይመስላል። ማሮችዬ ውዶችዬ የዛሬ ምሳችን እንደምትመለከቱት ይህን ይመስላል። ውዶቼ ትወዳላችሁ ተስፋ አደርጋለሁኝ። እንግዲህ ሰርቼ ጨርሼ ያለሁኝ አሁን ምሳ ልንበላ ነው፣ እኔና ጓደኛዬ ማለት ነው። እንግዲህ እና የኔ ደግሞ ሁሌ የካሜራ ማለት ነው ካሜራማን የኔ ነው። ከሚገርማችሁ ነገር እዚህ ውስጥ ጨርቅ ጠቅጥቄ ያለውኝ በዚህ ቦታ አስቀምጬ ነው የሚቀርጸው ሁሌ ማለት ነው። ከዚህ አምልጦ ነው የሚወድቀው ማለት ነው። እና አንዱ ስልክ ከዚህ ወድቆ ከዚህ ወርዶ ወደ ታች ሴራሚክ ላይ ወድቆ ተሰበረ፣ ረመዳን ውስጥ ማለት ነው። እና እስካሁን ድረስ አላስተካከልኩም እና ተበላሽቶ ነው ያለ። አንዴ እንከን እንዳይገባ በዚህ ካሜራማን በዚህ ውስጥ አስቀምጬ ስንቴ ወደቀ መሰላችሁ ዛሬ ራሱ ማለት ነው። በጣም የኔ ካሜራማን ይሄን በጣም ነው የሚወደው። ይሄ ጣሳ ይህንን ጣሳ በጣም የምሬ ነው ብላችሁ በጣም እወዳለሁ። እና ዛሬ ራሱ ሶስት ወድቋል። እና የስልክ ብቻ ነው ያለ። ሌላ ደግሞ አንዱ ስልክ ምንነት ሳላቅ የገዛው ስልክ እሱ ራሱ ተበላሽቷል። ይህንን ብቻና ብቻ ነው ያለ እና በዚህ ነው group የሚከታተሉ ሁሉ ነገር እና እላችኋለሁ ውዶቼ። ስልክ በጣም ሰበርኩት። ሲወጣ ገዛለሁ ብዬ እስከ ዛሬ ድረስ አልገዛውም እና ትኩስ ስለሆነ ይቀዝቅዝና ከዛ በኋላ ምሳ እንበላለን። እና ከ Shein ያመጣውን ደግሞ ማይረባ ነው፣ አይዝም። ከጎን እንደዚህ አርጌ ማስቀመጥ፣ እንደዚህ ከጎን እንደዚህ አርጌ ማስቀመጥ ራሱ አይችልም። በቆመት ነው የሚችለው። ለዛ ስለሆነ ከ Shein መምጣት አቆምኩት። ልጆቹ ድምፅ እናንተ ልጆቹ ድምፅ ገብቶ ያኔ YouTube አይፈቀድም ስሉ ስለሰማሁት ነው። አሁን ራሱ እየለቃቀሱ ነው። እና አንዴ ልጆች ደግሞ አረብ ሀገር ልጆች አንዴ ማልቀስ ሲጀምር፣ አረብ ሀገር አይደለም ኢትዮጵያ ራሱ ልጅ ማልቀስ ሲጀምር በቃ አያቆምም። እና አሁን ደግሞ ሲሄድ ሱቅ ስወጣ ገዛለሁ ብዬ አልገዛም። በጣም ተቸገርኩ። በዛም ደግሞ በድብቅ ስለሚቀርጽ በጣም አስቸጋሪ ነው። ታውቃላችሁ አይደል? እንጀራ በእንጀራ ጠንቅ ነው። ለዛ ስለሆነ ሲወጣ ገዛለሁ ብዬ አቆምኩት። ታሚ የሚባለው application በዚህ በሱም መጥለብ ፈልጌ በቃ ከ Shein የመጣው ሶስት አይነት አምጥቼ ነበር። አንዱ ደግሞ በራሴ ፍላጎት ነው ያመጣው። ትንሽ ናት። ቁጭ ስትል ቁጭ ብላችሁ ቁጭ ታደርጋላችሁ። እና ለዛ ስለሆነ አሁን ደግሞ ካሜራማን ለእኔ ሁሉ ነገር ይሄ ነው ማለት ነው። ይሄን ሁላ ቦታ የሄድኩት እንግዲህ እና ምሳ ልንበላ ነው። መልካም ምሳ ሰዓት ይሆንላችሁ ውዶቼ። እንዲሁም ደግሞ ሀገራችን ኢትዮጵያ ሰላምን ያሰማ። ሰሞኑ ደግሞ የተፈጠረ ነገር በጣም አዝነናል። እንግዲህ ፈጣሪ አምላክ ከክፉ ነገር ይጠብቃት ኢትዮጵያን፣ ክፉ አይንካት። በዚህ አጋጣሚ በጣም ልብ ሁሉም ሰው የደም እንባ አልቅሰናል እና በጣም ያማል፣ ያሳዝናል። እንግዲህ ሰሞኑ የፈጠረው ነገር ሁላችንም አዝነናል። ፈጣሪ አምላክ ሰላሙን ያምጣ። የኛ በደላችን እሱ ይቅር በለው፣ ይቅር ባይ ነው እሱ እና የኛ ጣታችን የኛ ወንጀል እሱ ይቅር በለው። ሁላችንም በዱዓ በጸሎት አትርሱ። በዚህ አጋጣሚ እና እላችኋለሁ ውዶቼ፣ መልካም ቀን ይሁንላችሁ። በጸሎት አስቡ። ሀገራችን ኢትዮጵያ ዞረን ዞረን መግቢያችን ነው። ክፉ አይንካት እና የሞቱትንም ፈጣሪ አምላክ አጸደ ገነት ያኖራቸው። በዱዓ በጸሎት አትርሱ። እና ከባድ ጊዜ ላይ ነው ያለነው። ሁላችንም በየሃይማኖታችን ተንበርክከን በዱዓ በጸሎት አትርሱ እላችኋለሁ። ማሮቼ መልካም ቀን ይሁንላችሁ። Bye bye ውዶቼ፣ ወዳችኋለሁ፣ አከብራችኋለሁ እና አበረታቱ በአክብሮት ጠይቃለሁ። ውዶቼ መልካም ቀን ይሁንላችሁ። Bye bye።